ልሰራው የተዘጋጀሁት የፍርፍር አይነት ስጋ ፍርፍር ነው። በጣም ያምራል። ስትሰሩት ትወዱታላችሁ። ወደ አሰራሩ እንሂድ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮአችን የሚሆነው ስጋ ፍርፍር ነው። ስጋ ፍርፍር እንዴት አድርጌ እንደምሰራ አብረን እናያለን። ግብአቶቹ እነኚህ ይመስላሉ። ከእንጀራው ልጀምር። ሁለት እንጀራ፣ እዚህ ጋር ደግሞ የተፈጨ ቲማቲም፣ ሽንኩርት፣ ቅቤ፣ ዘይት፣ ዝንጅብልና ነጭ ሽንኩርት፣ የተከተፈ ስጋ። እዚህ ጋር ይሄ ቢጫው የስጋ ቅመም ነው። አንድ የሻይ ማንኪያ፣ አንድ የሻይ ማንኪያ ጨው፣ ትንሽዬ ሄል፣ ትንሽዬ ቀረፋ፣ ትንሽዬ ኮረሪማ። እዚህ ጋር አረንጓዴው ደግሞ ሮዝሜሪ እና oregano የተፈጨ፣ ሁለት የሾርባ ማንኪያ በርበሬ። እነዚህን ተጠቅመን የሚጣፍጥ ፍርፍር እንሰራለን። ዘይቱ ሞቅ ብለዋል። አሁን ሽንኩርታችንን እንጨምራለን። እዚህ ጋር ደግሞ ስጋው ለብቻው ጠብሰዋለው። መጥበሻው ግሏል። ዘይት አልጨምርም፣ ዘይት አልጨምርም። ዝም ብዬ ነው የምጨምረው። መጥበሻው የማይዝ ስለሆነ ዘይት አያስፈልገውም። የራሱ የስጋው መረቅ እየወጣ ነው። ይኸው ተጠብሷል። ከዚህ በላይ ይበቃዋል። ለምን ከበርበሬው ጋር ድጋሚ ስለሚጠበስ አሁን በርበሬውን እጨምራለሁ። ያው እናንተ በዛ ማድረግ ከፈለጋችሁ በዛ ማድረግ ትችላላችሁ። ይኸው በዚህ መልኩ ተጠብሷል። ምንም አልጨመርኩበትም። ለምን የፍርፍሩ ስልስ ላይ ስለሚገባ ሁሉም ነገር እዛ ያገኛል። አሁን ትንሽ ውሃ ጠብ አረግበትና በደንብ እንጠብሰዋለን። በርበሬው እንዳያቃጥል። ያው በርበሬው አያቃጥልም፣ ግን ይበልጥ ጣዕሙ በደንብ እንዲጣፍጥ ያው እንዳይቃጠልብን ጥንቃቄ ማድረግ አለብን። አሁን ይበቃዋል። ቲማቲሙን እንጨምራለን። ከድነን ትክትክ ሲል ወደ ቀጣይ እንመለሳለን።
ትክትክ ብለዋል። ቀጥታ ምንድን ነው የምናደርገው? ስጋውን እንጨምራለን። ቀጣይ ቅመሞቹን እናንተ እንደ ፍላጎታችሁ አሁን ደግሞ ዝንጅብልና ነጭ ሽንኩርት ያው ነጭ ሽንኩርትና ዝንጅብል ግዴታ አይደለም፣ ግን ስጋም ስላለው ጣዕሙም ደግሞ ለየት ያለ እንዲሆንልን እንደዚህ አሳምረን ብንሰራው ጥሩ ነው። ያው ለፍርፍር ይሄን ያክል ማካበድ ያ አይጠበቅብንም ማለት ነው። ቀለል አድርገንም መስራት እንችላለን ባለን ነገር። እከድነውና ትንሽ እተወዋለሁ። ከዛ ድጋሜ ውሃ ጠብ አድርጌ ትንሽ አበስለዋለሁ። አሁን ትንሽ ግማሽ ኩባያ ውሃ ጨምርና ስጋው እንዲበስል ማለት ነው። ያን ያክል ምክክ ብሎ እንዲበስል ሳይሆን በመጠን መካከለኛ። አሁን ሁሉም ጨርሻለሁ። ቅቤውን ጨምራለሁ። ያው ዘይቱ ቀነስ ያረኩት ቅቤ ስለምንጨምር ነው። ስልሳችን በዚህ መልኩ ጨርሰናል። እንጀራው ቆራርሸዋለሁ። እሳቱ አጥፍቼዋለሁ። ያው እንጀራው ፍሪጅ ውስጥ የገባ ስለሆነ እንደዚህ ደረቅ ያለ ይመስላል። አሪፍ ነው። በቃ በቂ ነው። ይኸው በዚህ መልኩ ተጠናቋል። በጣም ያምራል። እንደምትወዱት ተስፋ አደርጋለሁ። ለእኔ ተመችቶኛል። እንብላ፣ የተባረከ ይሁን ብያለሁ። እና ቪዲዮውን ከወደዳችሁት share፣ like አድርጉት። ሀሳብ አስተያየታችሁ ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ እየተመኘሁላችሁ በዚህ ሰናበታችኋለሁ። Bye።